ጤና ይስጥልን ውድ የባቲቲዩብ ቤተሰቦች፣ እንደምናላችሁ። ለዛሬ በጣም አስገራሚ የጤና መረጃ ይዤላችሁ መጥቻለሁ። እስከ ፍጻሜው አብራችሁን ቆዩ። ቻናላችንንም subscribe ማድረጎን አይርሱ። እርግዝና እንዳይከሰት የሚያደርጉ የጤና እክሎች። ብዙዎች ለአቅመ አዳምና ለአቅመ ሔዋን ከደረሱ በኋላ ትዳር መያዝና ልጅ ወልዶ መሳም የረዥም ወይም የአጭር ዘመን እቅዳቸው ውስጥ እንደሚያካትት የታወቀ ነው። ይሁንና እቅዶች ግብ እንዳይመቱ ብዙ ምክንያቶች ይኖራሉ። ልጅ ወልዶ ለመሳም ህልምን ሊያጨልሙ የሚችሉ ብዙ የጤና እክሎች እንደመኖራቸው በራሳችን የአኗኗር ዘዬ የተነሳ ህልማችን ግብ ላይመታ የሚችልበት አጋጣሚ በጣም በርካታ ነው። እርግዝና እንዳይከሰት የሚያደርጉ የጤና እክሎች የሴት እንቁላል አለመዳበር ችግር፣ የወተት ሆርሞን መብዛትን ተከትሎ የሚከሰት የወር አበባ ዑደት መዛባት፣ የማህፀንና የማህፀን ቱቦ ችግሮች፣ ያለ ዕድሜ ማረጥ፣ ቀዶ ሕክምና ማድረግ፣ የካንሰር በሽታ፣ ጤናማ አኗኗርን ካለመከተል ማለትም ሱስ፣ ከመጠን ያለፈ ውፍረት፣ ቅጥነት፣ በጣም ከባድ ስፖርት ማብዛት የተነሳ ያለመውለድ ችግሮች ይፈጠራሉ። ከዚህ ቀጥሎ በዝርዝር እነግራችኋለሁ። በድጋሚ አብራችሁን ቆዩ። የእንቁላል አለመዳበር። ይህ እንቁላል ከ ovary እንዳይላቀቅ የሚያደርግ ችግር ነው። ይህም የሚያስከትለው የጤና መዛባቶች እንደ ማህፀን እጢ፣ የወተት ሆርሞን መብዛት የመሳሰሉት ናቸው። የወተት ሆርሞን ከመጠን ማለፍ። የወተት ሆርሞን ከመጠን ያለፈ ሲሆን ማህፀን የዳበረ እንቁላል ለማምረት ይቸገራል። የወተት ሆርሞን መብዛት በደም ውስጥ በእርግዝና ወቅት በተለይም በመጨረሻ ወራት የሚጠበቅ ነው። ምክንያቱም ሰውነታችን ከወሊድ በኋላ ለማጥባት መዘጋጀት ስላለበትና ወተት ማምረት ስላለብን ነው። ይህ ሆርሞን ከእርግዝና ውጪ ደማችን ውስጥ በዝቶ ከተገኘ የወር አበባ ዑደትን ያዛባል። የዘር እንቁላልም እንዳይዳብር ያደርጋል ማለት ነው። ውጤቱም የፅንስ አለመፈጠር ነው። የማህፀን ወይም የማህፀን ቱቦ ችግሮች። የማህፀን ወይም የማህፀን ቱቦ ጤናማ አለመሆን በተፈጥሮ ሊከሰት የሚችል ነው። ነገር ግን የማህፀን አቀማመጥ ወይም የቱቦ ግድግዳ ያልተስተካከለ ከሆነ ማለት ነው። ካንሰር ያልሆኑ እጢዎችን በመፍጠር እንቁላል ከ ovary ወደ ማህፀን የሚተላለፍበትን ቱቦ በመዝጋት ጽንስ እንዳይፈጠር ወይም ከማህፀን ውጭ እርግዝና እንዲፈጠር ያደርጋል ማለት ነው። ያለ ዕድሜ ማረጥ፣ የእንቁላል ተሸካሚዎች ስራ ማቆም የወር አበባ ከ40 ዓመት በፊት ማቆምን ያስከትላል። ይህ መንስኤው የማይታወቅ ቢሆንም የበሽታ ተከላካይ ህዋሳት ችግር በዘር እንደሚተላለፍ በሽታዎች፣ የካንሰር ሕክምና እንዲሁም የሲጋራ ማጨስ ይህን ችግር ሊያስከትልብን ይችላል ማለት ነው። ቀዶ ሕክምና ማድረግ። ማንኛውም የማህፀን አካባቢ የሚደረግ ቀዶ ሕክምና ከተሰራ በኋላ የሚተወው ጠባሳ እርግዝና እንዳይፈጠር ያደርጋል። የካንሰር በሽታና ሕክምናዎች። አንዳንድ ካንሰሮች የካንሰር ሕክምና እንቁላልን ይጎዳሉ። ስለዚህም ከካንሰር ሕክምና በኋላ ልጅ መውለድ ከባድ ይሆናል ማለት ነው። ሌሎች በሽታዎች እንደ ስኳር፣ የበሽታ ተከላካይ ህዋሳት ችግር መሃንነትን ሊያስከትሉ የሚችሉ በሽታዎች ናቸው። እነዚህ እስካሁን የነገርኳችሁ መሃንነትን ሊያስከትሉ የሚችሉ ችግሮች ከተፈጥሮ፣ ከጤና መታወክ የተነሳና አንዳንድ ከበድ ያሉ መድኃኒቶችና ሕክምናዎችን ከመውሰድ ጋር ተያይዞ የሚመጡ ሲሆን አንዳንዴ የተሳሳተ የአኗኗር ዘይቤን መከተል ለመሃንነትም ያጋልጣል። ለመውለድ እቅድ ሲኖር ሊተኮርባቸው የሚገቡ ጉዳዮች። ወልዶ ለመሳም እቅድ ሲኖር ከሚከተሉት ጉዳዮች ትኩረት ማድረግ ተገቢ ነው። አንደኛ፣ እድሜ። የሴት ልጅ የመውለድ ዘመን በእድሜዋ መጨመር ጋር ተያይዞ እየቀነሰ ይሄዳል። በተለይም ከ30ዎቹ አጋማሽ በኋላ የመውለድ እድል ከግማሽ በላይ ይቀንሳል። ወንዶች ከ40 ዓመት በኋላ በብዛት የመውለድ አቅማቸው እየቀነሰ ይመጣል። ምናልባትም ከዚህ እድሜ በኋላ የሚወልዷቸው ልጆች አንዳንድ የጤና እክልን ይዘው ሊወለዱ እንደሚችሉም ጥናት ያደረጉ ባለሙያዎች ይናገራሉ። መፍትሄው ልጅ ወልዶ ለመሳም እቅድ ካለ በተቻለ መጠን እድሜ ሳይገፋ ቢያንስ ከ35 ዓመት በፊት ነገሮችን ለማመቻቸት መሞከር አይከፋም። ብዙ ሴቶች ከ35 እስከ 45 ዓመት ባለው የእድሜ ሁኔታ ውስጥ ልጅ ወልደው ለመሳም ብዙ ምስክር አለ ወይም እንደሳሙ ምስክር አለ። ስለዚህ እድሜ ገፍቷል ብሎ ተስፋ አለመቁረጥ ነው። እድሉ እየጠበበ ይሄዳል እንጂ ጨርሶ የመውለድ እድል የለም የሚል መረጃ እስካሁን የለም። ሁለተኛ፣ የሲጋራ ሱስ። ሲጋራ ወይም ሌሎች አደንዛዥ እጽ ለሴትም ሆነ ለወንድ የማርገዝ ወይም ደግሞ ለመውለድ እድል እየጠበበ የሚያመጣበት አጋጣሚው ያሰፋዋል፣ ውርጃንም ያስከትላል። ይህ ወንዶችንም የመውለድ እድል ስለሚገል መጠንቀቁ ተገቢ ነው። ሶስተኛ፣ የአልኮል መጠጥ ማብዛት። ለሴት ልጅ በእርግዝና ወቅት ምንም አይነት መጠጥ መጠጣት የተከለከለ ነው። ለማርገዝ የምትፈልግ ከሆነ በተቻለ መጠን ከመጠጥ መራቅ ይኖርባታል። አልኮል መጠጥ የወንድ ዘር በደንብ እንዳይንቀሳቀስ ወይም በበቂ መጠን እንዳይረጭ በማድረግ የእርግዝና መከሰት እድልን ያጠበዋል። መፍትሄው ከመጠጥ መታቀብ ነው። አራተኛ፣ ከመጠን ያለፈው ውፍረት። ይህ የሴትንም የወንዱንም የመውለድ እድል ያጠባል። መፍትሄው ስፖርታዊ እንቅስቃሴዎችን በየጊዜው ማድረግ።
ቢያንስ በሳምንት 5 ጊዜ ከ30 እስከ 60 ደቂቃ የሚደርስ ስፖርት መስራት፣ የተመጣጠነ የአመጋገብ ስርዓትን መከተል። አምስተኛ፣ ከመጠን ያለፈ ቅጥነት። ከመጠን ያለፈ ክሳት የተመጣጠነ ምግብን ካለመውሰድ፣ በጣም ከባድ የሆነ diet ን ከመከተል የሚመጣ ሲሆን የመውለድ እድልን በእጅጉ ያጠባል። መፍትሄው የተመጣጠነ ምግብ መመገብ፣ የተስተካከለና ጤናማ አቋምን የሚጠብቅ ነው ማለት ነው። ስድስተኛ፣ ከባድ ስፖርታዊ እንቅስቃሴ ማብዛት። በቂ ስፖርታዊ እንቅስቃሴ አለማድረግ። እርግዝና የሚፈጠር እድልን የሚያጠብ ሁሉ ከባድ ስፖርታዊ እንቅስቃሴ እንደ ክብደት ማንሳት፣ መግፋት፣ መጎተት፣ እጅግ ሰውነትን የሚወጥሩ ስፖርቶችን መስራት ወይም ማዘውተር ተመሳሳይ ችግርን ሊያስከትል ይችላል። መፍትሄው ነገሮችን በመጠኑ ማድረግ፣ መለማመድ። መከላከያ መፍትሄዎች ለጥንዶች በየጊዜው በተለይም የሴቷ እንቁላል በሚዳብርበት ወቅት ቶሎ ቶሎ የግብረ ስጋ ግንኙነት ማድረግ የማርገዝ እድልን እንዲሰፋ ያደርጋል ማለት ነው። የሴቷ እንቁላል በብዛት በወር አበባ ዑደት አጋማሽ ላይ የሚዳብር ሲሆን ይህም የወር አበባ ከመጣበት 14ኛው ቀን ጀምሮ ማለት ነው። ከ5 ቀን ቀደም ብሎ በየቀኑ ግንኙነት ማድረግ እድሉ የሰፋ እንዲሆን ያደርገዋል። ለወንዶች ከመጠጥ፣ ከሲጋራ፣ ከአደንዛዥ እጽና ከተለያዩ ሱሶች መቆጠብ፣ ከፍተኛ ሙቀት የሚያመጡ እንደ steam bath፣ sauna፣ jacuzzi የመሳሰሉትን ማቆም። በተለይ ለማርገዝ ዝግጁ በሆናችሁበት ወቅት ይህንን ከማድረግ በመቆጠብ ልጅ ወልዶ መሳም ይቻላል እንላለን። አድማጮቼ፣ ከዛሬ ፕሮግራሜ ብዙ ትምህርት እንዳገኛችሁ እናምናለን። ሀሳብ አስተያየታችሁን ጻፉልን። በተመሳሳይ ፕሮግራም እስከምንገናኝ በያላችሁበት ሰላም።